ብዙ ችሎታዎች አሉት። ለዲያብሎስ ርቀው ሊሄዱ የሚችሉ በርካታ ችሎታዎች አሉት። ብዙ ነገሮችም ያውቃል፣ ተክኗልም። አስቀድሞ እግዚአብሔር ሊቀ መላእክት ሳለ የሰጠውን ችሎታ አልነፈገውም። በማንኛውም መስክ ያለውን እውቀት ሰፋ ያለ ነው። የሃይማኖት መምህራንን በተሳሳተ መልኩ እየጠቀሰ ይዋጋቸዋል ይዋጋበትም ዘንድም የመጽሐፍ ቅዱስ ቃላትንም ያውቃል። ጌታን በተፈታተነው ወቅት መጽሐፍ ቅዱስን ለእርሱ በሚመቸው መልኩ ተጠቅሞበታል። ማቴዎስ ምዕራፍ 4 ቁጥር 6። ከነዚህ በተጨማሪ የጥርጣሬና ትክክለኛ ያልሆነ ጽሑፎችን ሁሉ ደራሲ ነው። የመጽሐፍ ቅዱስ ቃል በተሳሳተ መልኩ እየተረጎመ በመናፍቅን ሕሊና ውስጥ ያሰርጻል። የአባታችን የቅዱስ አትናቴዎስ ቃላት ምንኛ እውነት ናቸው! ጠላታችን አርዮስ ሳይሆን ዲያብሎስ ነው ብሏልና። ዲያብሎስ ገጣሚም ነው። ብዙ ገጣሚዎች እርሱን የሚያወድሱ ስንኞችን እንዲቋጥሩ ያደርጋቸዋል። ስለነዚህ ጉዳይ አንድ መንፈሳዊ አባት ዲያብሎስ የአንድ ታዋቂ ገጣሚን አእምሮ በመስረቅ እርሱ በሚወደው መንገድ እንደሚገጥም ያደርገዋል በማለት ተናግረዋል። ዲያብሎስ ስነ ጥበብ፣ ሙዚቃ፣ ቅርጻ ቅርጽ፣ ስዕልና መዝሙር አዋቂም ነው። ሰዎችን ባላቸው የስነ ጥበብ ችሎታ ለማማከርና ለማስደሰት ለሚሹ የቅርብ የጥፋት አማካሪ በመሆን ወደ ተሳሳተ መንገድ መርቶ ከመንፈሳዊ ሕይወት ያርቃቸዋል። ዲያብሎስ ከፍተኛ ክብር ከሚሰጣቸው የስነ ልቦና ተመራማሪዎች መካከል አንዱ ነው። እንዲያውም ካለው ረዥም የስራ ልምድና እውቀት አኳያ ሁሉንም ይበልጣቸዋል። መንፈስ ስለሆነም መንፈስን በተመለከተ ከሰዎች ሁሉ በላይ አዋቂ ነው። ይሁን እንጂ የዲያብሎስ እውቀት የእርሱን ዓላማዎች ብቻ የሚያገለግል ነው። ንጹሕ እውቀት አንድ ነገር ለሌላ ዓላማን ለማሳካት ያን እውቀት መጠቀም ደግሞ ሌላ ነገር ነው። ሰይጣን ዓላማ የታወቀ ሲሆን ይኸውም የእግዚአብሔርን መንግሥት መቃወም ነው። ስለሆነም ይህንን ሰይጣናዊ ዓላማውን ለማሳካት ያለውን እውቀት ሁሉ ይጠቀማል። ዘጠነኛ፣ ጨካኝ ነው። የዲያብሎስ አሰራር ሁሉ ፍጹም ጭካኔ የሞላበት ነው። ይህም የጭካኔ ተግባሩ በጻድቁ በኢዮብ ታሪክ ውስጥ በግልጽ ይታያል። በተጨማሪም ብዙዎች ወደ ስህተትና ጥፋት መርቷል። ለአብነት ብዙዎችን በጥፋት ውሃ በሰዶም እሳትና ምድር ተከፍታ እንድትውጣቸው ጋብዟቸዋል። ዘኍልቍ ምዕራፍ 16። ከነዚህ ሌላ በእርሱ አማካኝነት አእምሯቸውን ባጡና በአበዱ ሰዎች ላይም ይህንን ወደር የማይገኝለትን ጭካኔውን ይገልጻል። እስቲ የጌርጌሴኖኑን ሰው እንመልከት። አጋንንት ያደሩበት ከብዙ ዘመናት ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። በሰንሰለት እና በእግር ብረትም ታስሮ ይጠበቅ ነበረ። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ሉቃስ ምዕራፍ 18 ቁጥር 26 እስከ 29።
በሌላ ቦታም ሁልጊዜም ሌትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ፣ ሰውነቱንም በድንጋይ ይቧጭር ነበረ። ማቴዎስ ምዕራፍ 5 ቁጥር 5 የሚል ቃል አለ። እሱን የሚመስሉ ሌሎች ብዙ ሰዎች እንዳሉ እናስባለን። ጭካኔው ቅዱሳንን በሚዋጋበት ጊዜ ደግሞ በአስፈሪ ሁኔታ ይገለጣል። አንድ ታላቅና ቅዱስ አባት እጅግ በጣም አስፈሪ በመሆኑ የተለያዩ ገጽታዎችን እየተከሰተ ይታያቸው ነበረ። አንዳንዴ በጣም አሰቃቂ ድምፅ እያወጣ በዙሪያው በሚዞር አስቀያሚና አስደንጋጭ አውሬ ተመስሎ ይመጣበታል። በአንድ ወቅት ደግሞ አንዱን ጻድቅ አባት ከፍተኛ በመጎሰም በሞትና በሕይወት መካከል ትቶት ሄዷል። የቅዱስ ኪራኮስንም ታሪክ የሚያነብ ሌሎች ብዛት ያላቸው ተመሳሳይ አልያም የከፋ ጭካኔዎቹን ሊገነዘቡ ይችላል። የዲያብሎስ ውጊያዎች ጥፋቱንና በዓለም መካከል የሚያነሳቸው የወንጀል ተግባራት ጭካኔ የተሞላባቸው ናቸው። የእነዚህ ሁሉ ውጤታቸው የታወቀ ነው። ዲያብሎስ ዓለም በእነዚህ ሁሉ ጥፋቶች ሲጠፉ በመመልከት ከመደሰቱ ባሻገር ይህንን እንደ ትልቅ ድል ይቆጥረዋል። ሕሊናና ነፍስን በማጥፋት፣ ሙግትና ክርክርን በማስፋፋት፣ ጠብና መለያየትን በመዝራት ተወዳዳሪ የማይገኝለት አጥፊና የሚያስፋፋው ጥፋትም የሚደሰት ነው። አማኙንና እመኑኝና ዲያብሎስ ቅዱሳንን ስለተዋጋቸው እጅግ አስከፊና አሰቃቂ ውጊያዎችን ብናነብ እኛን የተዋጋበት ውጊያ ምንም እንዳልሆነ በመቁጠር እኛንስ አልተዋጋንም እስከ ማለት እንደርሳለን። የዲያብሎስ ጭካኔ የሚያስደንቀን ደግሞ ሩህሩህ መስሎ መቅረቡ መቻሉ ነው። አስረኛ፣ በማስመሰል ርህራሄ ተንኮለኛ ነው። የዲያብሎስ በርህራሄ የተሞላ ቃላት ሰዎችን ለመጣል የሚጠቀምባቸው የክፋት መግቢያዎች ናቸው። በምትጸልዩበት ወቅት ለእናንተ ያዘነ በመምሰል ለጤንነትህ ስትል ብላ ይልሃል። እንዳትደክምና በቀላሉ በበሽታ እንዳትያዝ ያስፈራራሃል። እግዚአብሔርን ታከብርበት ዘንድ የሰጠህን ስጋህን ትገድለውና ትጎደው ዘንድ አይገባህም ይልሃል። የሐዋርያውን ቃል ሊጠቅስልህም ይችላል። ማንም የገዛ ስጋውን የሚጠላ ከቶ የለምና ይመግበዋል፣ ይንከባከበዋልም። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 29። በመንፈስ ስትጠነክር በማስመሰል ያዝንልሃል። ሌት ነቅተህ በጸሎት ስትተጋ፣ ስትሰግድና ስታነብ፣ ስትተኛና ስታርፍ ታርፍ ዘንድ በትህትና ይጠራሃል። እርሱን መዋጋትህ ከመጠን ያለፈ መሆኑንና በትዕቢት እንዳትወድቅ ይፈራልሃል። የፈራልህ በመምሰል ስለ አንተ በጣም ቸር እና የሚጨነቅ ሆኖ ውጊያህን ያደክምሃል። መንፈሳዊ አገልግሎትንም እያጠነከርህ ስትመጣ ይህንን ሁሉ ታደርግ ዘንድ ይህንን ሁሉ ታደርግ ዘንድ አይገባህም። አባቶቻችን ብዙ ሳይጠልቁ ብዙ ሳይርቁ ማገልገላቸውን ብዙዎችን አድኗል በማለት አስተምረውንና አስተምረዋልና ይልሃል። የሐሰት ንግግሩን በመቀጠልም እንዲህ ያለውን ውጊያህ እንዲያውም ከዲያብሎስ ነው፣ ከእርሱ ደግሞ ለአንተ መልካም እንደማያቅድልህ እወቅ ይላል። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ። መጽሐፍ መክብብ ምዕራፍ 7 ቁጥር 16 ሊልህም ይችላል። አዛኝ ልቦና ያለው በመምሰል የሚቀርብህ ዲያብሎስ ስለ ኃጢአትህ ስታለቅስ ወደ አንተ በመቅረብ ለምን እያለቀስህ በሐዘን ትኖራለህ? ይህንን እግዚአብሔር አይወድም። እግዚአብሔር ኃጢአቶችህን ሁሉ በደሙ በማንጻት ይቅር ብሎህ የለምን? ታዲያ ስለ እነዚህ ኃጢአቶች ታለቅሳለህ? በሰዎች ፊት አእምሮህንና ነፍስህን አጥተህ እስክትታይ ድረስ በማልቀስህ ልትቀጥል ትወዳለህን? ካለህ በኋላ አንድ ጥቅስ ከመጽሐፍ ቅዱስ ይጠቅስልሃል፣ ይጨምርልሃል። ሁልጊዜም በጌታ ደስ ይበላችሁ ወደ ፊልጶስ ሰዎች ምዕራፍ 4 ቁጥር 4 በማለት የልቦናህን መዋረድና የንስሐ እንባህን አጥተህ እስክትቀዘቅዝ ድረስ ውጊያውን ያፋፍምብሃል። ከዚህም በኋላ ኃጢአት መስራት ለአንተ ቀላል ስለሆነ ወደ ቀደመው በደልህ ትመለሳለህ። በዚህ ጊዜ ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና። መጽሐፍ መክብብ ምዕራፍ 7 ቁጥር 3 የሚለውን የመጽሐፍ ቅዱስ ቃል እንድትዘነጋው ያደርግሃል። ይኸው አዛኝ ልቦና ያለው መስሎ የሚቀርብህ ዲያብሎስ ሕሊናህ እንዳይወቅስህ አድርጎ ስህተትህን ትክክል ነው ብለህ እንድትቀበል ያደርግሃል። ለስሜቶችህ የተቆረቆረ በመምሰል ራስህን ከመውቀስ እንድትታቀብ ይመክርሃል። በሐዘንና ተስፋ በመቁረጥ ማዕበል ስትመታም እንኳ አዛኝ መስሎ ይቀርብሃል። ከዚህም ለፈጸምካቸው ስህተቶች ሁሉ የተለያዩ ይቅርታዎችንና ቅን የሆኑ ፍርዶችን እንድትፈርድ እንዲሁም በማለት ያማክርሃል። ሁሉም ነገር ስህተት ነው ብለህ አትበል። እንዲህ እያልህ ራስህን በመገሰጽ ጥርጣሬ ውስጥ አትውደቅ። ይህ በእርግጥ ትክክል አይደለም። ይህን ስትል ግን ከልብህ አይደለም። አሳብህ መልካም ስለሆነም ከእግዚአብሔር ጋር ያስታርቅሃል። እግዚአብሔር ሀሳብህን ይመለከታልና። ይህም ትክክል አይደለም፣ ግን ምን አደረግህ? ይሁን እንጂ ያሉትን ሁኔታዎች ጫና ስለሚፈጥሩብህ እመነኝና እኔን በአንተ ቦታ ብሆን የማደርገው ይህንኑ ነው። እግዚአብሔር ከችሎታህና ከአቅምህ በላይ የሆነውን ከአንተ አይጠብቅምና አትጨነቅ ይልሃል። ስህተትን ትክክል አድርጎ ካሳየህና ካሳመነህ በኋላ ግን ግመልን ትውጥ ዘንድ ሕሊናህን ያሳርፍልሃል። በዚህም ከንስሐ ራስን ከመጠበቅና በጥቂቱ ከመታመን ያርቅሃል። የዲያብሎስ ቸርነት በነፃ የሚታደል ሳይሆን ሰዎችን ለመጣል ማጥመጃ ሆኖ የሚቀርብ መሳሪያ ነው። ስለዚህ እወቅበት።
አትስማው። ራስህን አጥብቀህ በመጠበቅ ባህሪህን አጽና። ዲያብሎስ በአንተ ላይ በሚከፍታቸው ውጊያዎች ሁሉ ታማኝ አለመሆኑን አስተውል። መልካም አቀራረብ ይኑራቸው እንጂ ምክሮቹ በሙሉ የሚታመኑ አይደሉም። ያንተ ጥፋት እንጂ ሌላ ምንም አያስደስተውም። 11ኛ፣ ቀናተኛ ነው። መንፈሳዊ ሕይወት የተቃናና ጻድቅ የሆነ ሰው በተመለከተ ቁጥር የዲያብሎስ ልቦና እረፍት ያጣል። በሚቻለው ሁሉ ይህንን ሰው ለመጣል ይነሳሳል። በዚህ ቅናቱ ምሕረት የሌለበትን በትሩን ይቃጣል። ጻድቁ ዮሴፍ በተመለከታቸው ሕልሞች በመቅናቱ በወንድሞቹ ልቦና ውስጥ የቅናት መንፈስ በማስገባት እንደ ባሪያ እንዲሸጡት አድርጓል። ከዚህም በኋላ ዮሴፍ በመልካም ባህሪው በጴጤፋራ ፊት ሞገስ በማግኘቱ ዳግመኛ ስለቀናበት እንደ ወንጀለኛ ተቆጥሮ ወደ ወህኒ እንዲጣል አድርጓል። በዓለሙ በመቅናቱም ዓለሙ ያለ አምልኮተ እግዚአብሔር እንዲቀር፣ ብዙ አማልክትን እንዲያመልክና እግዚአብሔር የለም ብሎ እንዲያምን አድርጎት ይታያል። ለዚህ ዓላማው መሳካትም የተለያዩ አማልክቶችንና ፍልስፍናዎችን እንዲሁም ጥንታዊ አምልኮዎችን ጨምሮ ይጠቀማል። የመዝሙረኛው ዳዊት ቃላት ምንኛ እውነት ናቸው! የአሕዛብ አማልክት ሁሉ አጋንንት ናቸው። መዝሙር 95 ቁጥር 5። ዲያብሎስ በእውቀት፣ በጥበብ፣ በድንግልናና በትሕትና ይቀናል። ስለሆነም አላዋቂነትን፣ ዝሙትንና ትዕቢትን በመያዝ ክፉ አስተሳሰብ በዓለሙ ውስጥ ያስፋፋል። ሰለሞንን ከጥበብነቱ መልሶ በኃጢአት ጥሎታል። ወደፊትም የተሳሳተ እውቀት መዝራቱን ይቀጥላል። ሰነፍ በልቡ እግዚአብሔር የለም ይላል። መዝሙር 13 ቁጥር 1። ዝሙትም ዓለሙንም ሁሉ የሚዋጋበት አደገኛ መሳሪያው ነው። ትዕቢትም ሌሎች ኃጢአቶችን ሁሉ ያሸንፋል። ሰዎች የሚያጠምድበት ጠንካራ የኃጢአት መረቡ ስለሆነ ብዙዎችን በዚህ ጥሏል። የዲያብሎስ ቅናት ተራ ስሜት ሳይሆን አጥፊ ነው። ዲያብሎስ ልክ ኢዮብን እንደተዋጋው ባለው ኃይል ሁሉ ይዋጋል። በትዕግስቱና በጽናቱ ስለቀናበት በእግዚአብሔር ፊት ከሰሰው፣ ክፉኛም መታው። በገዳማት በሚኖሩ አባቶች መነኮሳንና ብሕትውና ስለሚቀናባቸው እጅግ አስቸጋሪና ከባድ የሆነ ውጊያዎችን ይዋጅባቸዋል። በወቅቱ እጅግ ሊቅ በነበረውና በነገረ መለኮት ትምህርት የመጀመሪያው ፕሮፌሰር በነበረው በኦሪገን ዲያብሎስ ስለቀናበት በቤተ ክርስቲያን አውግዛ እስክትለየው ድረስ በጥርጥር ማዕበል መታው። ስለ እርሱም እንዲህ ተባለ፦ ታላቁ ማማ ሆይ እንደምን ወደቅህ? ስለሆነም ማንኛውንም አይነት መንፈሳዊ ስራ በሰራህ ጊዜ ዲያብሎስ እንደሚቀናብህ አስብ። በጽድቅ መንገድ ስትጓዝ ምንጊዜም ቢሆን ዝም ብሎ አይመለከትህም። በሚቻለው ሁሉ ሊጥልህ ይጣጣራል እንጂ። ስለ መንፈሳዊ ተግባርህ ከተመስጦ ጋር በምታከናውንበት ጊዜ ሁሉ በሚተናኮልህ ተስፋ አትቁረጥ። ይልቁንም እንዲህ በለው፦ ይህን ጠብቄዋለሁ፣ ይሁን እንጂ ዳግመኛ እንዳልወድቅ የእግዚአብሔርን ምሕረት በመጠየቅ እጸልያለሁ። እግዚአብሔር አንድ አይነት ስጦታ ሲሰጥህ ርኩሳን መናፍስት እንደሚቀኑ ጠብቅ። በዚህ ጊዜ በትዕቢት እንዳትወድቅ አልያም የተሰጠህን የጸጋ ስጦታ አላግባብ እንዳትጠቀምበት ለማድረግ የሚያደርጉትን ሙከራ አይኖርም። በዚህ መንፈሳዊ ዓላማውን አስተው ስጦታህ ለአንተ ሆነ ለሌሎች የሚሰጠውን ጥቅም ያስቀራሉ። 12ኛ፣ ምቹ ጊዜን ይጠብቃል። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።